ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያም አርዕስተ ዜና። በአማራ ብሔር ላይ ያነጣጠረ ጥቃት በኦሮሚያ ቀጥሏል። ኢትዮጵያ ትፍረስ ሲል የሽብር ጥሪ ያቀረበው በውጭ ሀገር በቁጥጥር ስር መዋሉ፣ ከፍተኛ ብክነት እየተፈጸመ መሆን አሜሪካ አቋሟ እንድትፈትሽ መጠየቁ፣ የነጃዋር ሽምግልና ጉዳይና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩ እነሆ። በኦሮሚያ ትላንት ንጹሐን ተገደሉ፣ ታፍነው የተወሰዱ አሉ። የዘር ፍጅት ለማስቆም ፍላጎት ያጣ ስርዓት ከዚህ በፊት እንዴት ሊቆም ይችላል ተባለ። በኦሮሚያ ክልል ትላንት የካቲት 27 2013 ዓ.ም ከቀኑ 8 ሰዓት አካባቢ ጀምሮ የኦነግ ሸኔ ታጣቂዎች ከአካባቢው አመራሮች ጋር ሽፋን በማግኘት በሆሮ ጉድሩ ዞን አቢ ደንጎሮ ወረዳ ደቢሴ ቀበሌ ባለ እግዚአብሔር ቤተክርስቲያን አካባቢ በሃይማኖት አባቶች፣ በዲያቆናት፣ አካባቢው ነዋሪዎች በሆኑ የአማራ ብሔር ተወላጆች ላይ አሰቃቂ ግድያና አግተው የመውሰድ እርምጃ የወሰዱ ሲሆን የታገቱትን ለማስለቀቅና ተጨማሪ ጉዳት እንዳያደርሱ የተኩስ ልውውጥ እንደነበር ከአካባቢው የሚወጡ መረጃዎች ሲገልጹ፣ ይህንኑ ግድያ ተከትሎ እስካሁን ድረስ ከ20 በላይ ንጹሐን ተገድለዋል ከሚል በስተቀር ምን ያህል ታፍነው እንደተወሰዱና እንደተገደሉ ዝርዝር መግለጫ አልወጣም። የአማራ ብሔራዊ ንቅናቄ አብን የፖለቲካ ጉዳይ ኃላፊ ክርስቲያን ታደለ ዛሬ በማህበራዊ ገጹ ያላባራው የአማራ የዘር ፍጅት በወለጋ ሲል በጻፈው ጽሁፍ የዘር ፍጅትን ለማስቆም ፍላጎት ያጣ ስርዓት ከህዝብ ፊት ቆሞ ስለምንም የመናገር መብት ሊኖረው አይገባም ብሏል። የዘር ፍጅትን ማስቆም ያቃተው አካል መንግስት ነኝ ቢል ፌዝ አይመስልም ወይ? በስልጣን ላይ ያለው አካልስ እንዴት በአማራ ጥላቻ የሰከረ ስብስብ ነው? የኦሮሞ ህዝብን ለምን ዝም ይላል? ትላንት የሚፈሰው የኦሮሞ ደም ደሜ ነው ያለውን አማራ ብድሩ ይሄ ነው ወይ? በማለት እንዴት እነዚህን ጨካኞች በስሜት አትነዱ ማለት አቃተው ሲል ጽፏል። የአንድ ክፍለ ሀገርን ሰላም ማስጠበቅ ያልቻለ ቡድን እንዴት አገርን ከአጣብቂኝ ሊታደግ ይችላል? በሚያስተዳድረው አካባቢ አማራውን በማንነቱ ነጥሎ የዘር ፍጅት ሲፈጸምበት ዶሮ የጠፋበት ያህል የማይቆጨው የማይበረግግ አመራርስ ምን ያደርጋል ሲል ጠይቋል። ያፈሳችሁት ደም የእሳት ባህር ሆኖ እንደ ኤርታሌ እንደሚያቃጥላችሁ በሕያው አምላክ እተማመናለሁ ያለው ክርስቲያን ታደለ የክፋት ማሳችሁን የእጥፍ እጥፍ ፈጣሪ ይከፍላችኋል ሲል ገልጿል። በወለጋ የዘር ፍጅት የተፈጸመባችሁ የአማራ ብሔር ተወላጆች ነፍሳችሁን አምላክ ይቀበላት ሲል ጽፏል። ይህ በእንዲህ እንዳለ በትላንትና ሆሮ ጉድሩ ዞን አቢ ደንጎሮ ወረዳ ዲቢሲ ባለእግዚአብሔር ቤተክርስቲያን ከጭፍጨፋው የተረፉ የሃይማኖት አባቶችና የአካባቢው ነዋሪዎች ዛሬ ሸሽተው ከአራት ቀበሌዎች የተውጣጡ ነዋሪዎች ወደ አቢ ደንጎሮ በማቅናት በወረዳ መስተዳድር ቢሮ ፊት ለፊት ድምጻቸውን በተቃውሞ አሰምተዋል። መንግስት እንዲደርስላቸውና ሕይወታቸውን እንዲታደግ ጠይቀዋል። በኦሮሚያ ውስጥ የሚፈጸመው ብሔር ተኮር ጥቃት የአካባቢው አስተዳደሮች ትብብር እንዳለውና የኦሮሚያ ክልል ለጉዳዩ በቂ ትኩረት እንዳልሰጠ፣ የፌዴራል መንግስቱም ጉዳዩ እንደ ችግር እንደማየው በተደጋጋሚ ወቀሳ ሲቀርብ መቆየቱ ይታወሳል። ይህ ዜና እስከተጠናቀረበት ድረስ በጭፍጨፋው ላይ የአማራ ብሔራዊ ክልልም ሆነ የፌዴራል መንግስት ወይም የኦሮሚያ ክልል ምንም አይነት መግለጫ አልሰጡም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሜሪካ ከኢትዮጵያ ጋር ያላትን የቆየና የጠበቀ ግንኙነቷን ዳግም ልትፈትሸው የግድ ይላታል። ኢትዮጵያም ከአሜሪካ ጋር ወይም ከአሜሪካም ውጪ መኖሯ አያጠራጥርም ሲሉ አንድ ኢትዮጵያዊ ምሁር አስጠነቀቁ። በአሜሪካ ፍሎሪዳ ሚያሚ ኖቫ ደቡባዊ ዩኒቨርሲቲ መምህር የሆኑት ፕሮፌሰር በላይ ስዩም የወቅቱን የአሜሪካና የኢትዮጵያ ግንኙነትን በማስመልከት ባቀረቡ ሰሞነኛ ጽሑፋቸው እንደ ፈረንጆቹ አቆጣጠር በ1903 በዳግማዊ ምኒልክና በአሜሪካው ተወካይ ሮበርት ስኪነር መካከል በተደረገው የንግድና የኮሜርስ ስምምነት መሰረት የተጀመረው የዲፕሎማቲክ ግንኙነት ኢትዮጵያ በጣሊያን ወረራ በተቃጣባትም ጊዜ ለአጭር ጊዜያት እንደዚሁም በድህረ ቀዳማዊ ኃይለ ሥላሴ በስርዓት ለውጥ ምክንያት ከመዘጋቱ በቀር የኢትዮጵያና የአሜሪካ ግንኙነት በኢኮኖሚም ሆነ በጸረ ሽብር ዘመቻው በብዙ መልኩ ጠንካራ ተብሎ ይገመታል ሲሉ ፕሮፌሰር በላይ ያወሱታል። ይሁን እንጂ ህወሓት ከፌዴራል መንግስቱ ከወጣና በኢትዮጵያ ጥቅም ላይ አሉታዊ እንቅስቃሴዎችን በሚያደርግበት ወቅት የአሜሪካ የውጭ ጉዳይ ፖሊሲ በኢትዮጵያ ላይ የጆሮ ዳባ ልበስ አካሄድ ነበር ያሉት ፕሮፌሰር በላይ ለዚህም ጤናማ ያልሆነም የኢትዮ አሜሪካ ግንኙነት ዋነኛ ዘዋሪዎቹ ከፍተኛ ገንዘብ ተከፋዮች የሆኑ የኢትዮጵያን ጥቅምን በማንኳሰስ በተቃራኒው የእነርሱን ፍላጎት ብቻ በተንሸዋረረ መልኩ የሚያቀነቅኑ ሎቢስቶች መበራከታቸው አንዱ ምክንያት ነው ብለውታል። እንደ ፕሮፌሰር በላይ እይታም እነዚህ ሎቢስቶች ወይም አቀንቃኞች ተብዬዎች ዛሬ ለተለያዩ የውጭ አገራትና ታጣቂ ቡድኖች ጥብቅና በመቆም የአሜሪካ የውጭ ፖሊሲን በማስቀየር በሚሊዮኖች የሚቆጠር ዶላር በማጋበስ ላይ እንደሚገኙ የጠቆሙ ሲሆን፣ ለአብነት ያህል በእርስ በርስ ጦርነት እየታመሰች በምትገኘው ሊቢያ ውስጥ የጦር አበጋዞች ከሆኑት መካከል ፊልድ ማርሻል ካሊፍ ሀፍቲር የአሜሪካ መንግስት ፖሊሲን ለማስቀየር ወይም ተጽዕኖ ለመፍጠር እንደ ፈረንጆቹ አቆጣጠር በ2019 በአሜሪካው ቴክሳስ ግዛት ውስጥ ወደ 2 ሚሊዮን ዶላር ለሎቢስቶች ወጪ ማድረጋቸውንና ከጦር ወንጀለኝነትም ለመትረፍ ጥረት ማድረጋቸውን ያወሱት ፕሮፌሰር በላይ የህወሓት ጀሌዎችም በቅርቡ ዋሽንግተን ዲሲ ውስጥ ለጸረ ኢትዮጵያ የስም ማጥፋት ዘመቻ የሚሰሩ ሎቢስቶችን በመቅጠር ዘመቻ ተጠምደዋል። አሜሪካም ታላቋ ኢትዮጵያን በጠባቡ ህወሓት መነጽር ወደ ማየትም እየሄደችም ትገኛለች። ይህ በዚህ ከቀጠለ የኢትዮ አሜሪካ ግንኙነት ወደ ብርቱ ፈተና ውስጥም ሊወድቅ ይችላል ሲሉ ስጋታቸውን በመግለጽም ያስጠነቅቃሉ። በህወሓት አንጃ ተንኳሽነት ባለፈው ህዳር ወይም November 4 2020 አውሮፓ አቆጣጠር በትግራይ ክልል ውስጥ በመከላከያ ሰራዊቱ የሰሜን እዝ ላይ በተወሰደው ጭፍጨፋ በተቀሰቀሰው ግጭት ሳቢያ ህወሓትም የማይካድራ ላይ የአማራ ብሔር ተወላጆችን መጨፍጨፉ እየታወቀ የአሜሪካ ፖሊሲ አርቃቂዎችም እውነታውን በመርሳትም ወይም በሐሰት መረጃዎች በመሳከር በኢትዮጵያ ሉዓላዊነት ላይ ጫና የመፍጠር አካሄዳቸው፣ በኢትዮጵያ ውስጥ ጉዳይ ያለበቂ መረጃና ማስረጃ ጣልቃ መግባታቸው ለወቅቱ ውጥረትም የመፍትሄ አካል ሳይሆን የችግሩ አጋር መሆናቸው አይገባቸውም ያሉት ፕሮፌሰር በላይ ኢትዮጵያ ብትሆን ከአሜሪካ ጋር ወይም ያለ አሜሪካ መኖር ትችላለች። የኢትዮጵያ ህዝብም እንደዚሁ በችግሩ ወቅት ማን አብሮትም እንደቆመ ማንም እንደካደው መታዘቡ አይቀሬ ነው ብለዋል።
ግብጽ አባይን አረባዊ አድርጋ ድጋፍ ለማሰባሰብ ከፍተኛ ጥረት እያደረገች መሆኑና 100 ሚሊዮን ዶላር ተቀብላ በአረብ ኤሚሬቶች ሼህ ስም የቶሽካ ሸለቆ የተባለውን መሰየሟ ተገለጸ። የግብጽ መንግስት በአባይ ውሃ ከራሱ አልፎ አረቦችን ተጠቃሚ ለማድረግ በከፈታቸው የተለያዩ እንቅስቃሴዎች በተለይም የቶሽካ ሸለቆ በሚባለውና በከፍተኛ ደረጃ አንድ ትልቅ ሀገር ሊሆን የሚችል አካባቢን በበረሃ ውስጥ ከማልማት አልፎ ይህንን የቶሽካ ሸለቆ ቦይን የአረብ ኤሚሬቶች ገዢ በሆኑት ሼክ ቢን ዛይድ አልናህያን 100 ሚሊዮን ዶላር ተቀብለው ዛሬ መሰየማቸውን የግብፅን ጉዳይ የሚከታተለው ደራሲና የታሪክ አጥኚው ጌታቸው ወልዩ አዲስ አበባ ውስጥ ታትሞ በወጣው አዲስ ጊዜ መጽሔት ላይ በዝርዝር መረጃዎችን አጋርቷል። ግብጽ አባይን ናይል አረባዊ በማድረግ ኢትዮጵያን ለፈተና እየዳረጋቻት ከምትገኝባቸው መንገዶች አንዱና ዋናው የሆነው የቶሽካ ሸለቆ ፕሮጀክት ነው ያለው ጋዜጠኛው፣ ግብጽ ከሁሉም በከፋ አባይን በረሃ ለበረሃ በማንከራተትና ውሃን የማባከን ስልቷ ተጠቅማ ለየትኛውም የላይኛው አባይ ውሃ አመንጪ የአባይ ተፋሰስ ሀገር ሳትተነፍስ በደቡባዊ ምዕራብ አገሪቱ በረሃማ ክፍል አዲሲቷን ግብጽ ይፈጥራል የተባለውን አደገኛውን የቶሽካ ሸለቆ ፕሮጀክት ገንብታ አባይን ሳውዲ አረባዊና የተባበሩት አረብ ኤሚሬት ካደረገቻቸው ከራርማለች ሲል ጽፏል። የቶሽካ ሸለቆ ፕሮጀክት በቅድሚያ ካለው 405,000 ፌዳንስ የእርሻ መሬት መካከል 100,000 ፌዳንስ ወይም 42,000 ሄክታሩ መሬት በሳውዲ አረቢያ አልራጂ ዓለም አቀፍ ኢንቨስትመንት ኩባንያ ሲያዝ፣ ሌላው 100,000 ፌዳንስ ወይም 42,000 ሄክታር መሬት በተባበሩት አረብ ኤሚሬቶች የበዓል ዳሃራ እርሻ ልማት ኩባንያ አማካኝነት እየለማ ይገኛል። በጥቅሉ በሳውዲ አረቢያና በተባበሩት አረብ ኤሚሬቶች የተያዘው የቶሽካ ሸለቆ ልማት 49.4% ያህል ሲሆን የግብጽ ድርሻ ቀሪው 50.6% ብቻ ነው ሲል አጋልጧል። ዛሬ ይፋ በሆነ መረጃ መሰረት ግብጽ አባይን አረባዊ አድርጋ ድጋፍ ለማብዛት ከተባበሩት አረብ ኤሚሬቶች de facto ገዢ ሼክ ቢን ዛይድ አል ናህያን 100 ሚሊዮን ዶላር ተቀብላ የቶሽካ ሸለቆ ቦይን በስማቸው ሰይማለች። ቦዩም ሼክ ዛይድ ቦይ ተብሏል ሲል ይፋ አድርጓል። ጋዜጠኛና ደራሲ የታሪክ አጥኚው ጌታቸው ወልዩ የአባይን ውሃ ከመነሻው ጮቄ ተራራ እስከ መድረሻው ግብጽ ድረስ እጅግ መስዋዕትነት በሚጠይቅ ደረጃ ተጉዞ ሶስት ድንቅ መጽሐፍቶችን በዚሁ አባይ ውሃና ተያያዥ ጉዳዮች ላይ መጻፉ ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኢትዮጵያ የመከላከያ ሰራዊት የሰሜን እዝ ላይ ጭፍጨፋና ዝርፊያ በማድረግ ትግራይ ውስጥ ግጭት እንዲፈጠር ምክንያት ከሆነው ከህወሓት አንጃ ጋር መደራደር ከቶንም አይሞከርም ሲሉ አንድ የቀድሞ የንጉሳውያን ቤተሰብ አቋማቸውን ገለጹ። በሳምንቱ ማብቂያ ላይ በጀርመን አገር ውስጥ በኢትዮጵያ በተለይ በትግራይ ጉዳይ ዙሪያ በተደረገው የበይነ መረብ ውይይት ላይ ከተገኙት መካከል አንዱ የሆኑት ትውልደ ኢትዮጵያዊና በጀርመን ውስጥ የሚኖሩት ልዑል ራስ ዶክተር አስፋወሰን አስራተም በሰጡት አስተያየትም ከማንኛውም አሸባሪ ቡድን ጋር ተደራደሩ የሚባል ሕግ ታይቶም ተሰምቶም አይታወቅም ብለዋል። በቀዳማዊ ኃይለሥላሴ ንጉሳዊ ቤተሰቦች መካከል አንዱ የሆኑት ጸሐፊና ልዑል ራስ ዶክተር አስፋወሰን ለመሆኑ እናንተ ጀርመኖች እንደ ፈረንጆቹ አቆጣጠር በ1970ዎቹ በምዕራብ ጀርመን ውስጥ ከተቋቋመው ግራ ዘመሙ አክራሪ ቡድን ቀይ አርሚ አንጃ Red Army Faction RAF ጋር መቼ ነው የተደራደራችሁት? ስፔኖችስ ብትሆኑ ከባስክ ተገንጣይ ቡድን ኤታ ጋር ተደራድረው ያውቁ ነበረ? በጭራሽ ያሉት ዶክተር አስፋወሰን የሰለጠነው ዓለም ከአሸባሪ ቡድን ጋር እንደማይደራደር በግልጽ ይደነግጋል። ይህም የምዕራባውያኖች አቋም በሉዓላዊት አገር በኢትዮጵያ ውስጥም ሊተገበር ሊከበር የግድ ይላል በማለትም የአንዳንድ ምዕራባውያን አገራትም ጦርነቱን አቁማችሁ ከህወሓት አንጃዎች ጋር ድርድር አድርጉ የሚለውን ውስጠ ወይራና ወገንተኝነት አዘል ጥሪዎችን ውድቅ አድርገውታል። የ72 ዓመቱ ልዑል ራስ ዶክተር አስፋወሰን አስራትም የንጉስ ሸዋ የነበሩት የሳህለ ስላሴ የልጅ ልጅ ልጅ ሲሆኑ በሁለቱም ወላጆቻቸው በኩል ለንጉሳውያን ቤተሰብ በመቅረባቸው ብዙዎቹ ዘረ ልዑል በማለትም ይጠሯቸዋል።
በኢትዮጵያ አሜሪካን ጨምሮ ሉዓላዊነቷን የተዳፈሩ ሀገሮችን የሚያወግዝና የደገፏትን የሚያመሰግን ሰልፍ ተጠራ። የትግራይ ሕዝብን ይደግፋል ተብሏል። በኢትዮጵያ ላይ ህወሓት በመከላከያ ሰራዊቱ ላይ የወሰደውን ጥቃትና በማይካድራ የተፈጸመውን የዘር ማጥፋት ጭፍጨፋ ወደ ጎን በማድረግ የአሜሪካ ውጭ ጉዳይ መስሪያ ቤትን ጨምሮ የአውሮፓ ህብረት በትግራይ ሁሉም የረድኤት ሰራተኞች እንዲገቡ፣ ዓለም አቀፍ ጋዜጠኞች እንዲዘግቡ ከተፈቀደም በኋላ እያደረጉ ያለው ተጽዕኖ ሉዓላዊነትን መዳፈር በመሆኑ ይህንኑ የሚያወግዝና በጸጥታው ምክር ቤት ተጽዕኖ ለመፍጠር የሚሞክሩ ሀገሮችን የሚኮንን ታላቅ ሰላማዊ ሰልፍ በአዲስ አበባ የሚቀጥለው ሳምንት መጨረሻ እንደሚደረግ ታወቀ። በሰልፉ ላይ የትግራይ ህዝብ እንደሚደገፍ ተገልጿል። የኢትዮጵያ ሉዓላዊነት በመጋፋት ተጽዕኖ እያደረጉ ያሉ አሜሪካን ጨምሮ የተለያዩ ሀገራትን የሚያወግዝ፣ ጥቃቱን ተከትሎ የተወሰደውን ህግ የማስከበር እርምጃ የሚደግፍ፣ ሰብአዊ መብት ጥሰትን የማይቀበልና የትግራይን ህዝብ ይደግፋል የተባለ ሰልፍ አዲስ አበባን ጨምሮ በተለያዩ የአገሪቱ አካባቢዎች ለማድረግ የታቀደ ሲሆን በሚቀጥለው ሳምንት ቅዳሜ ወይም እሁድ በአዲስ አበባ ከተማ ውስጥ ይደረጋል ተብሏል። በሚቀጥለው ሳምንት መጨረሻ ይካሄዳል በሚባለው ሰልፍ የትግራይን ህዝብ የሚደግፍ፣ የኢትዮጵያ ሉዓላዊነትን የተዳፈሩ ምዕራባውያንን እጃቸውን እንዲሰበስቡ የሚያደርግና ከኢትዮጵያ ጎን የቆሙት ቻይና፣ ሩሲያና ህንድ ምስጋና የሚያገኙበት የተቃውሞና የድጋፍ ሰልፍ መሆኑን ሰልፉን እያስተባበሩ ካሉ አንዳንድ የመንግስት ሰዎች የተገኘ መረጃ ይገልጻል። የሰብአዊ መብት ጥሰቱ ጉዳይ በሰልፍ እንዲካተትና ይጣራ የሚለው ጥያቄ የሰልፉ አካል ይሆናል አይሆንም ብሎ ከመናገር በአጠቃላይ ለትግራይ ህዝብ በቀሪው ወገኑ ድጋፍ ማሳየት ይገባል በሚል የትግራይን ህዝብም እንደግፋለን የሚል ሀሳብ በሰልፉ ላይ እንደሚንጸባረቅ ተጠቁሟል። የህብር ምንጮች በህወሓት ላይ የተወሰደው ህግ የማስከበር እርምጃ ከጎላ ዋናው ዓላማ ለምዕራባውያኑ መልእክት ለማስተላለፍ ያግዳል የሚሉ አንዳንድ ባለስልጣናት እንዳሉ የገለጹ ሲሆን የማይካድራው ጭፍጨፋ ጨምሮ በሰልፉ አጉልቶ ማሳየት ይገባል የሚል ሀሳብም እየቀረበ እንደሆነ ገልጸዋል። ሰልፉ በተቻለ መጠን የፓርቲ ልዩነት እንዳይኖር ንግግሮችን የሉዓላዊነትና የኢትዮጵያን የጋራ መቆም ላይ እንዲያተኩር እቅድ መኖሩን ተጠቅሷል። ይህ በእንዲህ እንዳለ ህወሓት በኢህአዴግ ውስጥ የበላይ ሆኖ የፌዴራል መንግስቱን ሲመራ በኢትዮ ኤርትራ ጦርነት ወቅት ምዕራባውያን በሉዓላዊነታችን ላይ መጥተዋል በሚል በጠራው ሰልፍ ላይ ከመስቀል አደባባይ አልፎ በአሜሪካ ኤምባሲ ጭምር ተልዕኮ በተሰጣቸው ሰልፈኞች ድንጋይ ማስወርወሩ ይታወሳል። በጊዜው አሜሪካ ከአንድ ቀን በፊት መንግስት በጠራው ሰልፍ ላይ በኤምባሲው ላይ ድንጋይ ጭምር ሊወረወር እንደሚችል ገልጻ እንደነበር ይታወሳል። የአሜሪካ የውጭ ጉዳይ ሚኒስትርን ጨምሮ የጸጥታው ምክር ቤት የሚያደርጋቸው እንቅስቃሴዎች በተመለከተ በዓለም ዙሪያ የሚገኙ ኢትዮጵያውያን በየደረጃው ተቃውሟቸውን እያቀረቡ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሰሞኑን በኢትዮጵያ በኢትዮጵያኖችና በትውልደ ኢትዮጵያኖች ላይ የስም ማጥፋትና የጥላቻ ዘመቻዎችን ሲያካሂድ የሰነበተው ተጠርጣሪ ግለሰብ በእስራኤል ፖሊስ በቁጥጥር ስር ዋለ። በቅርቡ በማህበራዊ ድረገጾች ላይ እየወጣ ኢትዮጵያ የምትባል አገር ትፈራርስም፣ ፋብሪካዎችን አፈንዱም፣ አዲስ አበባ፣ ጎንደር፣ ባህር ዳር ይፈንዱ፣ እኛ ገንዘብ እንሰጣችኋለን የሚል የአሸባሪነት መልእክትን ሲያስተላልፍ የሰነበተው መብራቶም የተባለ የህወሓት ዲጂታል ክንፍ አባል በእስራኤል ውስጥ በሚገኘው ትውልደ ኢትዮጵያኖች መካከል በአንዲት አገር ወዳድ ኢትዮጵያዊት ብርቱ ጥረት ዛሬ ጠዋት ከቴል አቪቭ ከተማ አቅራቢያ ከምትገኘው ፔታህ ቲካቫ ከተማ ውስጥ በፖሊስ ቁጥጥር ስር መዋሉን ከአካባቢው የሚገኙ የተለያዩ የህብር ራዲዮ ምንጮችም ካደረሱን ጥቆማዎች ለማወቅ ተችሏል። በማህበራዊ ድረገጽ ስሙ አካውንቱ መብሬ ራማ በሚል የሚታወቀው የተወሰኑ ተከታዮች እንዳሉት የሚታወቀው ተጠርጣሪው መብራቱም በእስራኤል ውስጥ ከ10 ዓመት የሚገመት ቆይታ ያደረገ ሲሆን በህወሓት አንጃ ምክንያት ትግራይ ውስጥ የመከላከያ የመልሶ ማጥቃት ከተጀመረ አንስቶ በማህበራዊ ድረገጾችን በቀጥታ ወይም live እየገባም ትግራይ መገንጠል አለባት፣ አብረን መኖር አንችልም የሚል የአብዛኛው የትግራይ ህዝብን አመለካከትና ፍላጎትን አቋም የማያንጸባርቅ ነገር ግን ከመቀሌ የተባረረው የህወሓት አንጃም ትንሳኤን የሚናፍቁ ጥቂት መሰሪና ዘረኛ ወገኖችን ሐሳብ ከማንጸባረቅም አልፎ ባለፈው ሳምንት በቴልአቪቭ ከተማ በሚገኘው የኢትዮጵያ ኤምባሲ ደጃፍ ላይ በተከበረውና በድጋፍና በተቃውሞ በታጀበው 125ኛው የአድዋ ድል ክብረ በዓልን ለማደናቀፍ የማህበራዊ ዘመቻዎችን ካደረሱት ቀስቃሾች መካከል አንዱ ነው ተብሏል። በማህበራዊ ኑሮም ከአንዲትም ቤተ እስራኤላዊት ጋር ትዳር መስርቶ በነበረበትም የውሃ ማብዛት ወይም የስካር ባህሪ ባለቤቱና ልጁን ጥሎ የወጣው ህጋዊ የመኖሪያ ፍቃድ አልባው መብራቶም ከባለቤቱ ጋር በነበረው ጸብና ተቃርኖ የተነሳ በቤተ እስራኤላኖች ላይ ሳይቀር እናንተ የምኒልክ ዘሮች በማለት የማጥላላት የማሸማቀቅና የዘረኝነት እንደዚሁም የሽብር ተግባር ውስጥ ተጠምዶ መክረሙን የሚናገሩት የህብር ምንጮች ምንም እንኳን በአሁኑ ወቅት ግለሰቡ ለአጭር ጊዜም ቢሆን በፖሊስ ቁጥጥር ስር ወድቆ ከቀረበበትም የአሸባሪነትና የዘረኝነት እንቅስቃሴው እንዲታቀብ ገደብ ይደረግባታል ተብሎ ቢጠበቅም በቴልአቪቭ የሚገኘው የኢትዮጵያ ኤምባሲም ሆነ ሌሎች ኤምባሲዎችም እንደዚህን ብሔርና ከብሔር የሚያጋጩ የአገርን ደህንነትን የሚያናጉ አፍራሽ ተልዕኮ ያላቸው ጸረ ሰላም ጸረ አንድነት ኃይሎችን በመዋጋት በአገሪቱ ሕግና ደንብ መሰረትም የዜጎቻቸውን እና የአገራቸውን መብትም ሊያስከብሩ እንደሚገባ ምንጮቻችን ካደራ ጭምር አሳስበዋል። በተጠርጣሪው ግለሰብ መያዝ ጉዳይ በቴልአቪቭ የሚገኘው የኢትዮጵያ ኤምባሲ እስካሁን ድረስ የሰጠው አስተያየት የለም።
ምርጫውን ተከትሎ ገዢው ፓርቲ በከፍተኛ ደረጃ ፕሮጀክት አስጀመርኩና መሰረት ድንጋይ አስቀመጥኩ በሚልበት በዚህ ወቅት መንግስት ተቋማት ለንብረት ትኩረት በማይሰጡ ኃላፊዎች የህዝብ ሀብት እየባከነ እንደሆነና ከ10,000 በላይ የሚሆኑ ተሽከርካሪዎች ሜዳ ላይ ሳር እንደበቀለባቸው ተገለጸ። በአሁኑ ወቅት ገዢው ፓርቲ በተለያዩ አካባቢዎች የተለያዩ ፕሮጀክቶችን እያስጀመረና የመሰረት ድንጋይ እያስቀመጠ ሲሆን ጉዳዩ ከምርጫው ጋር የሚያያዝ ቅስቀሳ እንጂ እነዚህ ሁሉ ፕሮጀክቶችን ተግባራዊ ማድረግ የሚቻልበት ሁኔታ የለም የሚል ወቀሳ በሚሰማበት በዚህ ወቅት ኢትዮጵያ በበርካታ የመንግስት ተቋማት በኃላፊነት ደረጃ የተቀመጡ ግለሰቦች ለሀብትና ለንብረት ትኩረት እንደማይሰጡና በክትትል ጉድለት ማነስ በቢሊዮን ብሮች የሚቆጠር የህዝብ ሀብት እየባከነ መሆኑ ተገለጸ። የመንግስት ግዢና ንብረት አስተዳደር ኤጀንሲ በፌዴራል የመንግስት መስሪያ ቤቶችና በከፍተኛ ትምህርት ተቋማት ውስጥ የንብረት አስተዳደርና የግዢ አፈጻጸም እጅግ አሳሳቢ ሁኔታ ላይ ይገኛል ሲል አስታውቋል። ተቋሙ በጉዳዩ ላይ ከተለያዩ የመንግስት ተቋማት ጋር ሐሙስ የካቲት 25 2013 ዓ.ም በገንዘብ ሚኒስቴር አዳራሽ ውይይት አካሂዶ እንደነበር የጠቀሰው ሪፖርተር ጋዜጣ በውይይቱ በመንግስት ሀብት ማስተዳደርና ቁጥጥር ላይ ያሉ ችግሮችን አስመልክቶ በሲቪል ሰርቪስ ዩኒቨርሲቲ የግዢና የንብረት አስተዳደር ዲፓርትመንት መምህር ዶክተር ቢኒያም በርሄ የመነሻ ጽሑፍ ማቅረባቸው ተመልክቷል። በተለይም በጣም ዝቅተኛ የሆነ የሀብት ምዝገባ ስርዓት፣ ያልተገባ ግዢ፣ ስርዓት የሌለው የሀብት አጠቃቀም፣ የንብረት መስረቅና መጥፋት፣ ድግግሞሽ የበዛበት የቆጠራና የሀብት አወጋገድ ስርዓት አለመኖር ለህዝብ ሀብት መባከን እንደ ዋና ምክንያት መሆናቸውን ጠቅሰዋል። የተቋማት የበላይ ኃላፊዎች ለሚገዙ ንብረቶች እንጂ በመጋዘን ለተቀመጡና አገልግሎት ለማይሰጡ የህዝብ ሀብቶች ተቆርቋሪ አለመሆን፣ ኃላፊዎች አባክነው ሲገኙም ግልጽ የሆነ ተጠያቂነት ስርዓት አለመኖሩ ተመልክቷል። የቆርቆሮ መጋዘን ውስጥ ይገኛሉ ተብለው ከተዘረዘሩት ንብረቶች ውስጥ ተሽከርካሪዎች፣ ማሽነሪዎች፣ ኮምፒውተሮች፣ የፎቶኮፒ ማሽኖች፣ ጠረጴዛዎች፣ ወንበሮች፣ መደርደሪያዎች፣ ብረታ ብረት ማሽነሪዎችና የመሳሰሉት እንደሚገኙበትና በሀገር አቀፍ ደረጃ ከ10,000 በላይ መኪኖች በተለያዩ የመንግስት ተቋማት ውስጥ ሜዳ ላይ ሳር በቅሎባቸው ይገኛሉ ሲሉ ገልጸዋል። ያለምንም አገልግሎት በየመጋዘኑ በሜዳ ላይ ታጭቀው ይገኛሉ የተባሉት አብዛኞቹ ንብረቶች ከቀዳማዊ ኃይለ ሥላሴ ዘመን መንግስት ጀምሮ የተቀመጡ እንደሆኑ ከዚያም ሲያልፍ አንዳንዶቹ በልጅ ኢያሱ ዘመን ተገዝተው የተቀመጡ ጭምር እንዳሉ ተጠቁሟል። ይህ በእንዲህ እንዳለ ሰሞኑን ገዢው ፓርቲ ምርጫውን ተከትሎ በተለያዩ አካባቢዎች የመሰረት ድንጋይና ፕሮጀክቶችን አስጀመርኩ የሚል እንቅስቃሴ የሚያደርገው ለምርጫው ቅስቀሳ ካልሆነ በስተቀር አሁን ኢትዮጵያ ባለችበት ተጨባጭ ሁኔታ እነዚህን ሁሉ ፕሮጀክቶች በአንድ ጊዜ ተግባራዊ ሊያደርግ የሚችልበት እድል እንደሌለ ይገለጻል። ዛሬ ጠቅላይ ሚኒስትሩ በጎንደር፣ በጎጃም ተገኝተው የተለያዩ ፕሮጀክቶችን ማስጀመራቸውን የገለጹ ሲሆን ከዚህ ውስጥ የጎርጎራ ፕሮጀክት ይገኝበታል። ጠቅላይ ሚኒስትሩ የመጣነው ስራ ልናስጀምር እንጂ ድንጋይ ለማስቀመጥ አይደለም ሲሉ ሰሞኑን በስፋት እየቀረበ ያለውን ወቀሳ ግምት ውስጥ ያደረገ ንግግር በተለይም በዱር ቤቴ ቁዘላ ዣንጉራ ፍንጅት ምዕራፍ 1 እና ገላጎ ጎንዳ ውሃ ምዕራፍ 3 መንገድ ግንባታ ባስጀመሩበት ፕሮጀክት ላይ ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የተለያዩ ስዕሎችን በመሳል ለደስታና ለስሜት መግለጫነት የምትጠቀመው አርቲስት ጄሪ ሲያንካ ሮዝ በቅርቡ የወዳጆች መረቧ ኢንስታግራም ገጿን ስትከፍት ያልጠበቀችው የእንኳን ደስ አለሽ መልእክቶች ይዥጎደጎዱላታል። በአሜሪካም ካሊፎርኒያ ግዛት ለምትኖረው ሮዝም የደስታና የማበረታቻ መልእክቶችን መጉረፍ ለእርሷ ግን በእጅጉ ያስደነገጣት መንስኤው በጎረቤት ካሊፎርኒያ ግዛት ሎስ አንጀለስ ከተማ ውስጥ ይኖር የነበረው ባለፈው መጋቢት 2019 ኤሮፓ አቆጣጠር የቅርቤ ባላቸው ሰዎች ሎስ አንጀለስ ከተማ ውስጥ የተገደለው ትውልደ ኤርትራዊው እውቁ ራፐር፣ አክቲቪስትና የንግድ ሰው ኤርሚያስ አስገዶም ወይም በሙዚቃው ዓለም ኒፕሲ ሀስል ምስል ወይም ፖርትሬትን በዲጂታል አማካኝነት አዋስታ የሳለችው የሮዛም የስራ ውጤት በታዋቂው የችርቻሮ ንግድ ተቋም ዋልማርት በኩል የመሸጡ ጉዳይ ነበረ። አድናቂዎቿን ያስደነቀው በተቃራኒው ሮዛን ለመደነቅና ለመደናገጥ የዳረጋት ነገር የስራ ውጤቷ የሆነው የ33 ዓመቱ የኤርሚያስ ፖርትሬት ወይም ምስልን ለሽያጭ ያበቃው የችርቻሮ ድርጅት ዋልማርት የሮዛን ፍቃድ ሳይጠይቅ አንድም ይሉኝታም ሳያድርበት መሆኑን የተረዳችው አርቲስት ሮዛ እኔ በ social media በኩል የሚከታተሉኝ ወይም tag የሚያደርጉኝ ሰዎች እንኳን ደስ አለሽ ባይሉኝ ኖሮ ጉዴን አላውቀውም ነበርም። የሆነውን ስገልጽላቸው ብዛት ያላቸው ተከታዮቼ ድጋፋቸውን ገለጹልኝ። አንዳንዶቹም ንብረትሽን በስርቆትም ለመታደግ የተለያዩ መከላከያ መንስኤዎች መጠቀም ነበረብሽ ሲሉም እኔንም በምላሹ የወረፉኝ አልጠፉም ብላለች። ከያሁ ላይፍ ድህረ ገጽ ጋር ቆይታ ያደረገችው አርቲስት ሮዝ እንደ ቀልድ የጀመርኩትም የ art ስራ ብዙ ፈተናዎችን እንዳልፍበትና ድል እንድቀዳጀበትም ረድቶኛል። Art ውስጣዊ ስሜቴ መግለጫዬም ነው ትላለች። የሮዝን የስራ ውጤት የሆነው የራፐሩ የኤርሚያስ አስገዶም ወይም ኒፕሲን ምስል ወይም portrait ን ያለ ፈቃድ የሞጨለፈው ዋልማርት ምላሽ አልሰጠም። ከዚህ ቀደምም እንደ ፈረንጆቹ አቆጣጠር በ2017 ተመሳሳይ ክስ ቀርቦበት በጠበቃዎችም ማስፈራሪያና ዛቻ አማካኝነት ከድርጊቱ የታቀበ መሆኑም ተመልክቷል። ታርጌት፣ ሬንቦ፣ ፋሽን ኖቫ፣ ዊነርስም የተባሉ የቢዝነስ ተቋማትም የግለሰቦችን የስራ ውጤቶችን ያለ ፈቃድም ቀደም ሲል ለትርፍ ማዋላቸውም ያሁ ላይፍም አክሎ ገልጿል።
የህወሓት ደጋፊዎች በውጭ ሀገር የአማራ ህዝብ ላይ ከፍተኛ የጥላቻ ቅስቀሳ በሚያደርጉበት በዚህ ወቅት ለውጊያ ተሰማርተው የነበሩ የቆሰሉ የህወሓት ወታደሮች ጭምር ሕክምና እያገኙ መሆኑ ተገለጸ። በውጭ የሚገኙ የህወሓት ነግ ደጋፊዎች በህወሓት ላይ የተወሰደው እርምጃ የፈጠረባቸውን ቁጭት በተለያየ መንገድ ተቃውሞ ከሚገልጹባቸው ነገሮች አንዱ በቀጥታ የአማራ ህዝብ ላይ ያነጣጠረ ጥላቻና በተለይም የአማራ ልዩ ኃይል ያላደረገውን አደረገ የሚል ጭፍጨፋ ፈጽሟል በሚል በሐሰት መክሰሳቸውን የሚጠቅሱ ወገኖች ሌላው ቀርቶ በጦርነቱ የቆሰሉ የህወሓት ልዩ ኃይል አባላት በጎንደርና የተለያዩ የአማራ ክልል አካባቢዎች በሆስፒታሎች ታክመው ድነው አንዳንዶቹ አገግመው ወደ ማገገሚያ ሲሄዱ፣ ሌሎቹ ግን ዛሬም ድረስ በሕክምና ላይ እንደሚገኙ ገለጹ። ከጎንደር ሆስፒታል በሁመራ ውጊያ የቆሰለች አንዲት ወጣት ልጅን ዋቢ አድርጎ የገለጸ ብርሃኑ ፈቃዱ አማራ ይገድለኛል፣ ጨካኝ ነኝ፣ አመልጣለሁ ስትል የአማራ ልዩ ኃይል ይዞ ወደ ሕክምና እንደላካትና ቢፈልጉ መግደል ይችሉ ነበር፣ ያውም የተያዘችው ጦር ሜዳ ላይ ነው፣ ግን እንድትታከም አደረጉ ማለት በአሁኑ ወቅት እያገገመች እንዳለ ከጎንደር ሆስፒታል በፎቶ አስደግፎ ባወጣው መረጃ ገልጿል። አማራ ንጹሐንን ይገድላል እያሉ በአደባባይ የህወሓት ደጋፊዎች እየጮሁ እውነታው ግን እየተዋጉ የተያዙትንም ቁስላቸውን አድኖ ይልካል፣ ያክማል ሲሉ ገልጸዋል። የህወሓት ደጋፊዎች በውጭ ሀገር የሚያደርጉት የጥላቻ ቅስቀሳ ተዋልዶና ተጋብቶ ለኖረው ለአማራና የትግራይ ህዝብ የማይጠቅም መሆኑ በተደጋጋሚ የተገለጸ ሲሆን የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል በአንድ ወቅት የአማራን ህዝብ ለማጥላላት ከሚጠቀሙበት ቋንቋ በመጥቀስ ለእኛ ሱዳን ይሻለናል ብለው እንደነበር ይታወሳል። በአሁኑ ወቅት የህወሓት ደጋፊዎችም ተመሳሳይ አቋም በመያዝ ሱዳን ኢትዮጵያ እንድትወር ጭምር እየቀሰቀሱ ሲሆን በተለይም የአማራ ህዝብ ላይ ጥላቻቸውን ልክ ባጣ መንገዱ በተለያዩ ማህበራዊ ሚዲያዎችና በተቆጣጠሯቸው መገናኛ ብዙሃን ሲገልጹ ይስተዋላል። አማራ ጨካኝ ነው፣ ካገኘ አይምራችሁም እያለ ህወሓት ታጣቂዎቹን በማስተማሩ በጎንደር ሆስፒታል ከሚገኙት ቁስለኞች አንዷ ይህንን አባባል በማመን ምግብ ጭምር ሆስፒታል ውስጥ አልበላም በማለቷ ሐኪሞች እየቀመሱ በየቀኑ እንደሚሰጧትና በአሁኑ ወቅት ግን እያገገመች መሆኑን ገልጸዋል። ይህ በእንዲህ እንዳለ የአሜሪካ ውጭ ጉዳይ ሚኒስትር በቅርቡ የአማራ ክልል ልዩ ኃይል ከትግራይ ይውጣ ብሎ ያስተላለፈውን መግለጫ መሰረት አድርጎ የአማራ ክልል ፖሊስ አዛዥ አበረ አዳሙ አንዳንድ በአሜሪካ መንግስት ውስጥ ያሉ ግለሰቦች ያስተላለፉትን መግለጫ ወደ ጎን በማድረግ የአማራ ልዩ ኃይል በትግራይ ክልል ውስጥ እንደሌለ ሰሞኑን ለመገናኛ ብዙሃን መግለጻቸው ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
የኢትዮጵያ የጤና ጥበቃ ሚኒስትር የሆኑት ዶክተር ሊያ ታደሰም የዓለም አቀፉ የገንዘብና የኢንቨስተሮች ቡድንን በከፍተኛ ኃላፊነት እንዲመሩ ተመረጡ። የጤና ጥበቃ ሚኒስትሯ ዶክተር ሊያ የዓለም አቀፉ የገንዘብ facility ን Global Financing Facility GFF Investors Group IG ን በምክትል ሊቀመንበርነት በመምራት ከበርካታ ዘርፈ ብዙ ባለድርሻዎች ወይም stakeholders ኦች ጋር በዓለም አቀፍ ደረጃ በመመካከርና በመወያየት ሴቶች፣ ህጻናቶችና ወጣቶች የህይወት ጥረታቸውን እንዲያሳኩ ለማስቻል የመሪነት ኃላፊነት ቦታ እንዲይዙ መሾማቸው ታውቋል። ይህ እንደ ፈረንጆቹ አቆጣጠር በ2015 የተቋቋመውና በኢኮኖሚያቸው እጅግ ዝቅተኛ ወይ መካከለኛ ገቢ ያላቸው 36 አገራትን ለመርዳት ያማተረው መንግስታዊ ያልሆነ ዓለም አቀፍ ተቋም እንዲመሩ የተመረጡት ዶክተር ሊያ አገራት፣ ባለድርሻ ድርጅቶችም፣ የለጋሾችም አቀንቃኞችና ባለሙያዎችም ጥምረትም በመፍጠር የድርጅቱን ራዕይ እውን የሚያደርጉበትን ስልት የመቀየስና የማስተባበር ኃላፊነት እንደሚኖራቸውም ታውቋል። ዶክተር ሊያ ታደሰ ገብረመድህን አዲስ አበባ ውስጥ የተወለዱ ሲሆን በእቴጌ መነን የሁለተኛ ደረጃ ትምህርታቸውን በከፍተኛ ማዕረግ በመጨረስም በጅማ ዩኒቨርሲቲ በ medicine በማጥናትም የማስትሬት ዲግሪያቸውንም እዚያው ጅማ ዩኒቨርሲቲ ውስጥ በመጨረስ በቅዱስ ጳውሎስ ሆስፒታል ሜዲካል ኮሌጅ ኃላፊ ከመሆን ባሻገር ወገኖቻቸውን በማገልገል የተለያዩ ብሔራዊና ሙያ ግዴታቸውን የተወጡና ባለትዳርና የልጅ እናት መሆናቸው ካለፈው መጋቢት 2020 ኤሮፓ አቆጣጠር ጀምሮ የጤና ጥበቃ ሚኒስትር በመሪነትም እያገለገሉ ይገኛሉ። ይህ በዚህ እንዳለ ወደ ኢትዮጵያ የገባው 2.2 ሚሊዮን የኮሮና ወረርሽኝ ክትባትም ብልቃጦችን ወይም ኮቬክስን ዶክተር ሊያ ታደሰ የተቀበሉ ሲሆን በርካታ አገራትና ድርጅቶችም እንኳን ደስ አሉትም፣ አንድ ሰው ጤናማ ካልሆነ ሁሉም ሰዎች ጤናማ አይደሉም በማለትም ደስታቸውንና ምኞታቸውን በመግለጽ ላይ ይገኛሉ።
በእነ ጃዋር መሐመድ ጉዳይ ተይዞ የነበረው ሽምግልና ግልጽ ሆነም የረሃብ አድማቸውን ለማቆም ተስማምተዋል። በረሃብ አድማ ላይ ለበርካታ ቀናት መቆየታቸው በደጋፊዎቻቸው የሚነገረው እነ ጀዋር መሐመድ ከነገ ሰኞ የካቲት 29 2013 ዓ.ም ጀምሮ የረሃብ አድማቸውን ለማቆም መስማማታቸውን ጠበቆቻቸው ለመገናኛ ብዙሃን ተናግረዋል። ያለፉት 39 ቀናት በረሃብ አድማ ላይ እንደነበሩም ገልጸዋል። ይሁን እንጂ እነ ጀዋር መሐመድ ሆስፒታል ከገቡ በኋላ ሆነ ከሆስፒታል በፊት የረሃብ አድማውን እንዲያቆሙ ሽምግልና የነበረ ሲሆን ስለ ሽምግልናው ግልጽ መረጃ አልተሰጠም። ከነገ ሰኞ የካቲት 29 2013 ዓ.ም ጀምሮ የረሃብ አድማውን የሚያቋርጡት በላንድማርክ ሆስፒታል የሚገኙት እነ ጀዋር መሐመድ፣ አቶ በቀለ ገርባና አቶ ሀምዛ አዳነ መሆናቸውን ጠበቆቻቸው አቶ ቱሊ ባይሳና አቶ ገመቹ ጉተማ ተናግረዋል። ጠበቆቻቸው አቶ ገመቹ ጉተማ እነ ጀዋር የረሃብ አድማውን ማድረግ ከጀመሩ 39 ቀናቸው ነው ያሉት ሲሆን ሰሞኑን የወጣ መረጃ ጠቅሰን እንደገለጽነው በሆስፒታሉ ላይም ቅሬታ እንደነበራቸው መገለጹ ይታወሳል። እነ ጀዋር መሐመድ የረሃብ አድማውን እያደረጉ ያሉት በፖለቲከኞች ላይ የሚደርሰውን እንግልትና እስር እሱን ለመጠየቅና የችሎት ሂደታቸውን ለመከታተል ወደ ፍርድ ቤት በሚመጡ ሰዎች ላይ የሚፈጸም እስርና ወከባ እንዲቆም ለመጠየቅ መሆኑን ጠበቆቻቸው ተናግረዋል። እነ ጀዋር የረሃብ አድማውን ለማቆም የተስማሙት ከጤና ባለሙያዎቻቸው በተሰጣቸው ምክርና በፖለቲከኞች የሀገር ሽማግሌዎች ሽምግልና መሆኑን ጠበቃው አቶ ገመቹ ተናግረዋል። ይህ በእንዲህ እንዳለ እነ ጀዋር ረሃብ አድማውን አቁመዋል ከመባሉ ቀደም ብሎ ትላንት ከ20 በላይ የሀገር ሽማግሌዎችና ፖለቲከኞች በሆስፒታሉ ተገኝተው የነበረ ሲሆን ወደ ሆስፒታል እንዲገቡ እንዳልተፈቀደላቸውና ዛሬ ወደ ሆስፒታል በመምጣት ከሽማግሌዎቹ ኮማንደር ደራርቱ ቱሉን ጨምሮ ሱፐርኢንቴንደንት ሁሴን ሽቦ ወደ ሆስፒታል ገብተው የረሃብ አድማውን እንዲያቆሙ እንደተማጸኗቸው ጠበቆቻቸው ገልጸዋል። እነ ጀዋር ከዚህ ቀደም በፖለቲከኞችና በሃይማኖት መሪዎች የረሃብ አድማውን እንዲያቆሙ ተጠይቀው ፈቃደኛ ሳይሆኑ መቅረታቸው የሚታወስ ሲሆን እስር ቤት ድረስ የወቅቱ የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳና የቀድሞው የግንባሩ ከፍ ሊቀመንበር ሌንጮ ለታና ሌሎችም ሆነው እስር ቤት ድረስ ሄደው ጠይቀዋቸው እምቢ ማለታቸውን ጠቅሰን ነበር። እነ ጀዋር መሐመድ ጋር በውስጥ የተያዘው ሽምግልና ምን እንደሆነ ጠበቆቻቸው ሳይናገሩ ቀርተዋል። ከዚህ ቀደም ከነጀዋር ጋር ውስጥ ውስጡን ሽምግልና መያዙንና በነጀዋር በኩል የቀረበው ጥያቄ አቶ ለማ መገርሳን ጭምር ወደ ስልጣን ለመመለስ እንደነበር ይህም እንዳልተሳካና ተቀባይነት ማጣቱን ያንን ተከትሎ የረሃብ አድማውን እንዲያቆሙ የሄዱት ሽማግሌዎችን ሀሳብ አንቀበልም ብለው በረሃብ አድማው ገፍተዋል ተብሏል። ሰሞኑን የቤተሰብ አባላት ጭምር በሆስፒታል እንደልባችን እንዳንጠይቅ ተከልክለናል፣ ጥብቅ የጸጥታ ጥበቃ አለ ሲሉ በቅሬታ ማንሳታቸውን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ አንዳንዶች እነ ጀዋር 39 ቀናት ያለ ምግብ ሊቆዩ አይችሉም፣ ይህ ለፖለቲካ ዓላማ የተደረገ ነው በሚል የረሃብ አድማውን በጥርጣሬ ሲያዩት እንደቆዩ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በትግራይ ጊዜያዊ አስተዳደር ውስጥ ክፍፍል ተፈጥሯል። የቀድሞው የፈንቅል መሪ በሻማ ማብራት ስነ ስርዓት ታሰበ። በትግራይ ጊዜያዊ አስተዳደር ውስጥ የጁንታው ርዝራዦች አሉ። በተለያዩ ደረጃዎች ከተሾሙት መካከል የህወሓትን እንቅስቃሴ ለማስቀጠል የሚፈልጉ አሉ የሚል ወቀሳ እንቅስቃሴውን ከሚቃወሙ መካከል የቀረበ ሲሆን ይህንኑ ተከትሎ ባለፈው የካቲት 13 2013 ዓ.ም ከመቀሌ አቅራቢያ የተገደለው የቀድሞ የፈንቅል መሪ የማነ ስም የጁንታ ርዝራዥ ማጽዳት የሚል እንቅስቃሴ መጀመሩና ይህንኑ ተከትሎ በአንዳንድ አመራሮች መካከል አለመግባባት እንዳለ ከአካባቢው የሚወጡ መረጃዎች ይገልጻሉ። የትግራይ ጊዜያዊ አስተዳደር ብዙዎቹ ለህወሓት ቀና አመለካከት ያላቸው ራሳቸውም የህወሓት አመራርና በተለያየ ደረጃ አባላት የነበሩ ሲሆኑ እነ አቶ ስብሐት ነጋና አባይ ወልዱን ዘመዶች ጭምር መሾማቸውን ከዚህ ቀደም ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ የቀድሞው የፈንቅል መሪ የማነ ንጉስ በመቀሌ አቅራቢያ ከሁለት መከላከያ ሰራዊት አባላት ጋር የካቲት 13 2013 ዓ.ም የተገደለ ሲሆን በትላንትናው ዕለት የሻማ ማብራት ስነ ስርዓት እንደተደረገለት በቅርቡ የማህበራዊ ሚዲያውን መዝጋቱን ይፋ ያደረገው አማኑኤል መስፍን ገልጿል። የማነ ለመዘከር ትላንት ጠዋት የማብራት ስነ ስርዓት አካሂደናል፣ በፕሮግራሙ ለመጣችሁ እናመሰግናለን ሲል በወቅቱ የነበረውን ገልጿል። ህወሓት ከወደቀች በኋላ ብሞትም አይቆጨኝም ሲል በጊዜው ተናግሮ የነበረው የማነ ንጉስ የካቲት 13 2013 ዓ.ም ከመቀሌ በ10 ኪሎ ሜትር ርቀት ላይ በምትገኘው በትውልድ ስፍራው ሄዋና በሰብአዊ እርዳታ አገልግሎት ላይ እንዳለ ከሁለት መከላከያ ሰራዊት ጋር መገደሉና ስርዓተ ቀብሩ በዛው መፈጸሙና በስርዓተ ቀብሩ ላይም የ80 ዓመት አዛውንት አባቱ መገኘታቸውን ጠቅሰን መዘገባችን ይታወሳል። ለየማነ በተደረገው የጧፍ ማብራት ስነ ስርዓት ላይ የመቀሌ የወቅቱ ከንቲባ አታክልቲ ኃይለስላሴ፣ ትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ በመሆን እስከ ቅርብ ጊዜ ድረስ ያገለገለው ነቢዩ ስሁል ሚካኤል፣ ትግራይ ዴሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ በስፍራው ተገኝተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብን እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።